አይነት ቃጠሎች መለያ የሆኑ ማለት የቤተክርስቲያን መምሪያ። በዚህ ቤተክርስቲያን መምሪያ ሁለት አይነት የመሐላ ወይ ደግሞ የስለት ቃል ኪዳን የምንገባበት መንገድ አለ። እኛ ብዙ ጊዜ የምንጠቀምበት የመጀመሪያው ጊዜ ረዘም ያለውን 13 መጠይቅ የያዘውን ነው። ግን ሁለተኛ ነች፣ ጠቅለል ያለችው summarize የሆነችው ሶስት ጥያቄዎች የምትይዝ፣ እሷ ደግሞ በገጽ 64 ነው የምትገኘው። ስለዚህ ጊዜያችንን ለመጠቀም ያክል ሶስት ጥያቄ ጠይቃችኋለሁ። እነዚህ ሶስት ጥያቄዎችን ደግሞ ከተስማሙ፣ በእነዚህ ሶስት ጥያቄዎች ከተስማሙ በእያንዳንዱ ጥያቄ ላይ ቀኝ እጃቸውን በማንሳት ለጠማቂዎች ያሳዩናል። እንግዲህ በዚህ እምነት የሚስማሙ ከሆነ ብቻ ነው ልናጠምቃቸው የምንችለው ማለት ነው። ስለዚህ ጥያቄ ጠይቃችኋለሁ። የምትስማሙ ከሆነ እጃችሁን በማንሳት ታሳያላችሁ ለዚህ ጉባኤ ማለት ነው። ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርጋችሁ ተቀብላችኋል? ሕይወታችሁንስ ከእሱ ጋር ወደ ድነት በሚመራ ግንኙነት ውስጥ ሆናችሁ መምራት ትፈልጋላችሁ? በጣም ጥሩ። ይሄ የመጀመሪያ ጥያቄ ነው። አዎንታቸውን እጅ በማንሳት ገልጸዋል። ሁለተኛው ጥያቄ፣ በሰባተኛ ቀን አድቬንቲስት ቤተክርስቲያን መሰረታዊ እምነቶች መገለጫ ላይ የቀረቡ መጽሐፍ ቅዱሳዊ ትምህርቶች ትቀበላላችሁ? በእግዚአብሔር ጸጋ ከእነዚህ አስተምህሮች ጋር በተስማማ መልኩ ሕይወታችሁን ለማድረግ ቃል ትገባላችሁ? ይሄ ሁለተኛው ጥያቄ ነው። በዚህ ተስማምተዋል። ሶስተኛውና የመጨረሻው ጥያቄ፣ በጥምቀት በኢየሱስ ክርስቶስ ማመናችሁን በአደባባይ ለመግለጥ፣ በሰባተኛ ቀን አድቬንቲስት ቤተክርስቲያን ኅብረት ውስጥ ለመታቀፍና እንደ ታማኝ ባለአደራ በግል ችሎታችሁ በአስራትና በስጦታችሁና በሕይወታችሁ ለሌሎች በማገልገል ቤተክርስቲያኗንና ተልዕኮዋን ለመደገፍ መሻታችሁ ነውን? እንግዲህ ለዚህ ጥያቄ በጎ ምላሽ በመስጠት ማሳያ የሆነውን እጃቸውን በማንሳት ገልጾልናል። ስለዚህ እነዚህ ሰዎች ወደዚህ ህብረት ለመቀላቀል መልካም ፈቃዳቸው ነው ማለት ነው። ቀጥሎ ጥያቄው ደግሞ ይህንን ህብረት በተለይ የባህር ዳር ሰባተኛ ቀን አድቬንቲስት ቤተክርስቲያን ምዕመን የሆናችሁ ነው የምጠይቀው። እንግዲህ እነዚህ ሰዎች ተጠምቀው የዚህ ህብረት አባል ለመሆን ፈቃደኝነታቸውን አሳይተዋል። እናንተም እንግዲህ ጥያቄ ጠይቃችኋል። እናንተስ እነዚህን ወጣቶች ለመቀበል ፈቃደኞች ናችሁ? ፈቃደኞች ከሆናችሁ እጃችሁን በማንሳት ትገልጹልኛላችሁ። እንግዲህ አያችሁ፣ የባህር ዳር ሰባተኛ ቀን አድቬንቲስት ቤተክርስቲያን ምዕመናን ሊቀበሏችሁ ፈቃደኞች ናቸው ማለት ነው። ስለዚህ እንኳን ደስ አላችሁ። አሁን እናንተ ከፈቀዳችሁ፣ እነሱ ደግሞ ከፈቀዱ ማንም ሊለይ የሚችል የለም። አሁን የጥምቀት ስነ ስርዓት እናደርጋለን። መዝሙር እንዘምራለን፣ እግዚአብሔር እናመሰግናለን። እንዲያውም ትልቅ የሆነ የአምልኮ ጊዜ እናደርገዋለን ማለት ነው። በዚህ ስነ ስርዓት ደግሞ ከሁሉም በላይ እግዚአብሔር ይገኛል። እግዚአብሔር ይመስገን። ቅዱሳን መላእክት በሰማይ፣ እግዚአብሔር በሰማይ ደስ ይላቸዋል። ለዚህ እግዚአብሔር እናመሰግናለን። አሁን ወደ የጥምቀት ቦታችን እንሄዳለን። በላይ የት ነው? የሴት ቤት ነው። Okay፣ በላይ።
እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ስለ እህታችን በላይ እግዚአብሔር የተመሰገነ ይሁን። ምናልባት በላይ በአድቬንቲስት ቤተሰብ አድጋ፣ ያው ተወልዳ አድጋ ሊሆን ይችላል። ነገር ግን እስከዚች ዕለት ድረስ የዚህ ታላቅ ሕዝብ፣ ለዚህ ታላቅ የበረከት ቃል ኪዳን ያለው ለበረከት የተመረጠ ሕዝብ ወገን አልነበረችም። ወላጆቿ በራሳቸው ውሳኔ ሆኗል። ዛሬ ቀን ደግሞ በላይ ራሷ በመረጠችው ምርጫ መሰረት የዚህ ታላቅ ሕዝብ ወገን ትሆናለች። ለዚህ እግዚአብሔር እናመሰግናለን። የበላይ ቤተሰቦች ደግሞ በላይም እንደዚህ አይነት ውሳኔ እንድትወስን ትልቅ አስተዋጽኦ የተጫወቱ ሰዎች ይኖራሉ። እንኳን ደስ አላችሁ። እስቲ የበላይ ነን የምትሉ፣ ማለት የበላይ ዘለቀ ሳይሆን የበላይ ነሽ ነን የምትሉ፣ እሷን በመምራት ረገድ ትልቅ ድርሻ የነበራችሁ ሰዎች እስቲ ካላችሁ ቁሙና ልያችሁ እስቲ እንኳን ደስ አላችሁ ለማለት። አዎ ቄሱ ነው፣ ቄሱ እንኳን ደስ አለ። አዎ እንኳን ደስ አለ። ሌላም አላችሁ እዚህ እንኳን ደስ አላችሁ። ስለዚህ የት አለ እንዴ? እንኳን ደስ አለሽ የኔ እህት። እንዴት ሳላይሽ ቀረው እስካሁን ድረስ? በጣም ነው የሚገርመው። እንኳን ደስ አለሽ። ይሄ ትልቅ የሆነ ውሳኔ ነውና የወሰነችው እንኳን ደስ አለሽ። አሁን መቀመጥ ትችላለሽ። ተቀመጪ። ደግሞም የባህር ዳር ሰባተኛ ቀን ቤተክርስቲያንም ትልቅ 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 ነገር እንድትበዙ እንድትበሩ እግዚአብሔር ይርዳችሁ። እህቴ በላይ ጌታ ኢየሱስ ክርስቶስን እንደ ግል አዳኝሽ በመምረጥ በወሰንሽው መሰረት አጠምቅሻለሁ። በአብ በወልድ በመንፈስ ቅዱስ ስም አሜን። ወጣት አለ፣ ደስ የሚል ቆንጆ፣ ስሙ ኖህ ይባላል። ኖህ ማለት ደግሞ ማረፊያ ማጽናኛ ማለት ነው። ለምን ዝናዬ ኖህ እንዳለች ወይ ደግሞ አባቱ ኖህ እንዳለው የማውቀው ነገር የለኝም። ግን እግዚአብሔር አምላክ ለብዙ ሰዎች ማጽናኛ ያድርገው። አሜን ማረፊያ ያድርገው እና እሱን ወደ ጌታ እንዲመጣ ትልቅ ሮል የተጫወተችው እናቱ ነች። እና ዛሬ ቀን መቼም ትልቅ የሆነ ደስታ ከማንም በላይ የእሷ ነው ብዬ አስባለሁ። መጀመሪያ ስትወልደው ደስ ብሏታል። ስንት ጊዜ እልል እንደተባለ የማውቀው ነገር የለኝም። በእኛ ባህል ወንድ ከነቃጭሉ ሲወለድ 7 ጊዜ ነው እልል የሚባለው እና 7 ጊዜ እልል ተብሎለት ይሆናል። ዛሬ ቀን ግን በስጋ ሳይሆን ከሁሉም በላይ ደግሞ በመንፈስ ሲወለድ ደግሞ በዓይኗ ስታየው ከምንም በላይ ደስ ያላት ይመስለኛል። ዝናዬ እንኳን ደስ አለሽ። ቆመሽ እስቲ እንኳን ደስ ያለሽ እንበላት እስቲ እንኳን ደስ አለሽ። እና እዚያው እዛም አሉ እናቶች፣ በቃ ቤተሰቦች በሙሉ እንኳን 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 ደስ አላችሁ። በጣም የምትወደው ጥቅስ ምንድነው ብዬ ስጠይቀው የነገረኝ ነገር ቢኖር ምንድነው? በጣም ልዩ የሆነ ጥቅስ ነው የነገረኝ። ራቁቴን ወደዚህ ምድር መጥቻለሁ፣ ራቁቴን ደግሞ እመለሳለሁ። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም ምን ይሁን? የተመሰገነ ይሁን። ስለዚህ በጣም የሚገርም ነገር ነው። ይህ ትልቅ የሆነ መገለጥ የተሰጠው ልጅ ነው። እንኳን ደስ አለህ።
እንኳን ደስ አለህ፣ በጣም ደስ ብሎታል። ስለዚህ አሁን እኔ አጠምቀዋለሁ። እድለኛ ነኝ ኖህን ለማጥመቅ በመብቃቴ። ወንድሜ ነው፣ ጌታ ኢየሱስ ክርስቶስን ከልጅነት ጀምሮ አውቀኸው ደግሞም ዛሬ ቀን እሱን ለመከተል በወሰንከው መሰረት እኔም የወንጌል አገልጋይ አጠምቅሃለሁ። በአብ በወልድ በመንፈስ ቅዱስ ስም አሜን። እዚህም ሌላ አንድ ወጣት አለ። እንግዲህ ሲወለድ ምኞታቸው ልጃቸው ሙሉ ሆኖ እንዲያድግላቸው፣ ሙሉ ሆኖ እንዲያድግላቸው። ከዚህ የተነሳ ጉተማ ብሎ ሰየሙት። ጉተማ ማለት ሙሉ ነህ ትርጉሙ። ስለዚህ ሙሉ እንዲሆንላቸው ከነበራቸው ምኞት የተነሳ ነው። የአድቬንቲስት ቤተሰብ ውስጥ ሆኖ ነው ያደገው። ዛሬ ቀን ደግሞ በእግዚአብሔር እርዳታ ሲጸልዩበት ሲመኙት የነበረው ሙሉ የሚያደርገው፣ ለምን ያለ ጌታ ሙሉ መሆን የለም ጉቴ አይደል? ይህን ስለተረዳ ዛሬ ቀን ውሳኔ ወሰነ። ሙሉ የሚያደርገውን ጌታ ተቀበለና እሱን ለመከተል ውሳኔውን አሳየ። ወላጆች፣ የጉቴ ወላጆች አላችሁ፣ እንኳን ደስ አላችሁ። ይህንን እንደማየት የሚያስደስት ነገር ያለ ብዬ አላስብም። እንግዲህ ልጃችሁ እንደተመኛችሁት ሙሉ ሆኖ ይደግላችሁ። ሙሉ ሆኖ ብዙ ጎደሎዎችን ወደ ሙላት የሚያመጣ ልጅ እግዚአብሔር አምላክ ያድርገው እና እንኳን ደስ አላችሁ። ጉቴ እንኳን ደስ አለህ። የሚወደው ጥቅስ የሚገርም ነው። የሚወደው ጥቅስ እሱ ደግሞ ያው እንደ ስሙ ያው ሙላት ደስ ይለዋል። ስለዚህ ምንድነው? ሁሉ በእርሱ ሆነ። ይህም የሆነው በማን ነው? በእርሱ። እሺ ወንድሜ ጉተማ፣ ጌታ ኢየሱስ ክርስቶስን ከልጅነት ጀምሮ ባወቅከው መሰረት እና ደግሞ እሱን ለመከተል የግል አዳኝህ አድርገህ በወሰንክበት መሰረት እኔ የወንጌል አገልጋይ አጠምቅሃለሁ። በአብ በወልድ በመንፈስ ቅዱስ ስም አላማ። እስቲ እንኳን ደስ አላችሁ በሏቸው። እስቲ እንኳን ደስ አላችሁ። እና የምትወደው ጥቅስ ምንድን ነው ብዬ ስጠይቀው ምን አለኝ? የጥበብ መጀመሪያ እግዚአብሔርን መፍራት ነው። ይሄ ድንቅ የሆነ ጥቅስ ነው እና የእግዚአብሔርን መፍራት ነው አለ። እንኳን ደስ አለህ ኤቤኔዘር። አሁን በልጅነትህ የተከተልከው ጌታ ገና ብዙ ነገር ያሳይሃል። ገና ብዙ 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 መልካም፣ በሁሉም መልኩ ደግሞ አይተውህም። አንተ ደግሞ እንዳትተው እግዚአብሔር ይርዳህ። ወንድሜ ኤቤኔዘር፣ ጌታ ኢየሱስ ክርስቶስን ከልጅነት ጀምሮ አውቀኸው ደግሞም ባወቅከው መሰረት የግል አዳኝ አድርገህ ለመቀበል ባሳየኸው ውሳኔ እኔም አጠምቅሃለሁ በአብ በወልድ በመንፈስ ቅዱስ ስም አሜን።